ሰላም፣ እንዴት አደራችሁ? እንዴት አላችሁ? እንግዲህ እኔ ጠዋት ከጠዋቱ 6 ሰዓት ነው ተልባ እየቆላሁ ነው። እንግዲህ ተልባ ሁል ጊዜ እጠቀማለሁ ለሆዳችን ድርቀት፣ ለተለያዩ ነገር ተልባ በጣም important እና አስፈላጊ ነገር ነው። ተልባ ስንጠቀም እውነት ለመናገር ከብዙ በሽታዎች ይከላከላል። እንግዲህ እኔ አሁን እንደዚህ አድርጌ ተልባ እቆለዋለሁ። ቆልቼ የተልባ ጁስ ነው የምሰራው ማለት ነው። ይህንን ስሰራ ብቻውን አይደለም ተልባውን የምሰራው፣ የምጨምራቸውን ነገሮች አሳያችኋለሁ። አብራችሁ ቪዲዮን በማየት like፣ share፣ subscribe አድርጉ። ቤተሰብ ሁኑ። ተልባ እንግዲህ ይሄንን በሚመስል መልኩ ምስ እያደረኩኝ በእጄ ነው እንደውም ማምስ እየቆላሁት ያለሁት ማለት ነው። በነገራችን ላይ ስለ ተልባ ብዙ ተብሎለታል። ለጸጉርም በጣም ለፊት treatment ም በጣም ቆንጆ ነው። ስለዚህ አሁን ደግሞ እኔ ተልባ በተለይ በጾም ወቅት እንዲሁም ደግሞ ያለ ጾምም ተልባ ለሆዳችን፣ ለጤንነታችን፣ በተለይ ለተለያየ በሽታዎች መልካም ነው። እስኪ እንግዲህ አሰራሩን አብረን እንይ፣ ከኔ ጋር ሆኑ። ስለምታዩኝ ስለምታበረታቱኝ በጣም አመሰግናለሁ። Like፣ share፣ subscribe አድርጉት። Comment ላይ ጻፉልኝ። ያለውን ነገር አብረን እንሰራለን ማለት ነው። አሁን ወደ ቪዲዮአችን። ሰላም ቤተሰብ፣ እንዴት ናችሁ? እንዴት አላችሁ? ትዝታ ነኝ ከካናዳ። እንደምታዩት እንግዲህ ዛሬ የተልባ ጁስ ልሰራ ነው። ተልባ በጣም ሙቀት ስለሆነ እኛ ያለንበት ቦታ አሁን ባለንበት weather በጣም ሙቀት ነው። ተልባ በጣም ለሆዳችን እንዲሁም ደግሞ ከምግብ ጋር በተገናኘ ብዙ ነገሮች ስላሉት አብረን ተልባ እንሰራለን። የተልባ ጁስ ነው የምሰራው። ተልባውን እንግዲህ እንደዚህ እያረኩት ምስ ምስ እያረኩት ነው። እንቆለዋለን። ቆልተን ሲበርድ ደግሞ ፈጭተን ተልባችንን እንጠቀማለን ማለት ነው። ተልባ ስንጠቀም ተልባ ብቻውን እንዳልሆነ ሌላም ደግሞ ያለውን የምጨምረውን ነገር አሳያችኋለሁ። ቪዲዮን እስከ መጨረሻ እዩት። እህት ወንድሞቼ፣ ኤርትራውያን፣ ኢትዮጵያውያን በሙሉ በያላችሁበት ሰላማችሁ ብዝት ይበል። Like፣ share በማድረግ ከኔ ጋር ሆናችሁ ስለምትከታተሉ ስለምታዩ እጅግ እጅግ በጣም ነው የማመሰግነው። አብረን እንስራ። እንግዲህ እንደዚህ አድርጌ ተልባዬን ቆልቼዋለሁ። መብረድ አለበት። ስንፈጨው ቀዝቀዝ ማለት አለበት። እኔ በየጊዜው ለሚያስፈልገኝን አክል ነው የምፈጨው። አንዴ ፈጭቼ አላስቀምጥም ዱቄቱን፣ ለምን ይነፍስበታል ወይም ደግሞ እንትን ይላል ስለምል ተልባው ካለኝ የመቆላቱ ችግር ስለሌለ እንደዚህ አድርጌ ነው የማስቀምጠው። አሁን ይሄ በጣም ነው የሚያቃጥለው፣ እንደምታዩት በጣም ያቃጥላል። ይህ ቀዝቀዝ ሲል ደግሞ መፍጫችንን አዘጋጅተን ተልባችንን እንፈጫለን። ስንፈጭ እንዴት መሰላችሁ? ከብቻውን አይደለም፣ ተልባውን ብቻውን አይደለም፣ fruit እንጨምርበታለን። እንግዲህ እየጨመርኩ ደግሞ አሳያችኋለሁ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። ትዝታ ነኝ ከካናዳ። ይህን የመሰለ የሚያምር ተልባ እንዴት አድርገን ሰርተን ለጤናችን እንደምንጠቀም አሳያችኋለሁ ማለት ነው። የተልባ ውጤቶች ብዙ ናቸው። ለጥፍር፣ ለጸጉር እንዲሁም ደግሞ ለፊት treatment፣ በእውነት ለገላችን ለራሱ ለሆድ ድርቀት የተልባ ጥቅሞች በጣም እጅግ ብዙዎች ናቸውና ተልባ መጠቀም እንዳትረሱ። እንግዲህ እንደምታዩት ተልባዬ በጣም ቀዝቅዟል። እዚህ ጋር ትናንት የፈጨሁበት መፍጫ ላይ መፍጫዬ ላይ ተልባዬን እጨምራለሁ ማለት ነው። እንደዚህ እያደረኩ ተልባዬን እጨምራለሁ። ያው እንዲህ እያደረኩ ወደ መፍጫ እጨምራለሁ ማለት ነው። እኔ ተልባውን ብቻ አይደለም የምፈጨው ብያችኋለሁ። ስቲች ጨምርበታለሁ። ይቺ ስሙን በአማርኛም ብዙ አላውቀውም፣ ግን ያውላችሁ ይሄ በጣም ብዙ ነው። እንደው ትንሽ ነው የምትጨምሩት። ያው ተልባ ውስጥ ጨምረዋለሁ ማለት ነው። በጣም ትንሽ ነው የምትጨምሩት እናንተ። ከዛ አንድ ላይ አብሬ እፈጨዋለሁ። ይሄንን አልቆላሁትም እንደምታዩት ይሄ የተቆላ አይደለም፣ ጥሬውን ነው፣ ግን አይቆላም። ውሃ ውስጥም ተበጥብጦ ሲጠጣ በጣም አሪፍ ነው፣ ለጤና በጣም ተስማሚ ነው። እንግዲህ አሁን ይሄንን ተልባ ፈጭቼ ደግሞ እንዴት አድርጌ አብረን እንፈጨዋለን ማለት ነው። አብረን እንፈጭ። ይኸው እንደምታዩት እንደዚህ አድርጌ ፈጭቼዋለሁ ማለት ዱቄቱ ነው ተፈጭቷል። እንግዲህ ይህንን ከፈጨን በኋላ እዚህ ጋር apple አለኝ፣ ማን ነው አቮካዶ አለኝ፣ ሙዝ አለኝ። እነዚህን ደግሞ ልጠ ወደ መፍጫዬ ጨምረዋለሁ ማለት ነው። ይኸው መፍጫዬን እዚህ ጋር አዘጋጅቻለሁ ማለት ነው። እነዚህ ላጥ ላጥ አድርጌ ደግሞ ወደ መፍጫዬ ጨምረዋለሁ።
እዚህ ጋር ደግሞ ወለላ ማር አለኝ። የሊሙ ገነት የሊሙ ማር ይላል። ይኸው ወለላ ማር አለኝ። እንደምታዩት ማሩ ወለላ ነው። በጣም አሪፍ ማር ከኢትዮጵያ ስመጣ እንጂ የመጣሁት እንደውም ደረቅ ነው። ከሳች እንትኑ ሁሉ የያዘው ነው። ደረቅ ማር ነው ያለኝ። እሷን አንድ ማንኪያ ማር እጨምራለሁ ማለት ነው። ይኸው እንደምታዩት ማር ነው የምጨምረው፣ ስኳር አልጨምርም። ማር የምጨምረው በቃ ሁሉም ነገር ማር ጨመርኩኝ ማለት ነው። ማሬ እንደምታዩት ድፍን ያለ ነው፣ የተጋገረ ማር ነው እና በጣም እንትን ነው። Fruit ኤን እንደዚህ አድርጌ አስተካክያዋለሁ ማለት ነው። ያለው እንግዲህ ውስጡ ሙዝ፣ አቮካዶ እና ማር ነው የጨመርኩት ማለት ነው። እዚህ ላይ ዱቄቴን እጨምረዋለሁ ማለት ነው። የተልባ ዱቄቴን mix አድርጌ የፈጨሁትን የዱቄቴን እጨምረዋለሁ ማለት ነው። ያው እንደምታዩት እዚህ ላይ ይኸው በጣም በቃ ደስ የሚል ቀን ሙሉ ቀናችሁን ደስ አድርጎት የሚል። በነገራችን ላይ እኔ አሁን ስራ ልወጣ ነው። ከጠዋቱ 6 ሰዓት ነው ስራ ቦታ ላይ ነው የምጠጣው፣ ቁርስ ሰዓት ላይ ማለት ነው። ቁርሴን ስበላ ነው የምጠጣ። ይኸው ይሄንን እንዲህ አድርገን ቀዝቃዛ ውሃ እንጨምርበትና ወደ መፍጫችን እንሄዳለን ማለት ነው። Guys፣ እንግዲህ እንዳያችሁት ይህንን ይመስላል። በዚህ መልኩ አስተካክዬ ቀዝቃዛ ውሃዬን ጨምሬበታለሁ ማለት ነው። እዩት፣ ከኋላ ከታች ለራሱ አያችሁት ምን እንደሚመስል፣ በጣም ነው የሚያምረው። Like፣ share፣ subscribe አድርጎ ከወደዳችሁት ለምትወዱት ሰው share share አድርጉ። አሁን እንፈጨዋለን ማለት ነው። አያችሁት፣ ስንፈጨው ደግሞ እንዴት አባቱ እንደሚያ ይኸው እንደዚህ አድርጌ ቤተሰቦቼ እየፈጨሁት ነው። ድምፅ እንዳይረብሻችሁ ብዬ ነው። እንዲህ አድርጌ እየፈጨሁት ነው ማለት ነው። ድምፁን ይዤው ነው እንዳይረብሻችሁ ማለት ነው። እስቲ አብረን እናያለን። Let's go, guys። ይኸው እንዳያችሁ ተፈጭቷል ማለት ነው። አሁን ደግሞ ወደ እቃችን እንገለብጠዋል። እንግዲህ ውድ ቤተሰቦቼ ይህንን በሚመስል መልኩ በዚህ መልኩ በሚያምር መልኩ የተልባ ጁሴን ሰርቻለሁ ማለት ነው። እናንተም ትሰሩታላችሁ ብዬ አስባለሁ። ይኸውላችሁ እንዴት እንዳባቱ እንደሚያምር አያችሁት። በጣም በሚያምር መልኩ ነው የተሰራው። እንግዲህ እኔ እዚህ ላይ ምን ትጨምሪያለሽ ካላችሁኝ በረዶ ጨምርበታለሁ ማለት ነው። በረዶ ጨምርበታለሁ ማለት ነው። ይህንን ለባለቤቴ አስቀምጬለት ወጣለሁ። የኔን ግን ይዤ የሚሄደው እንዳልኳችሁ በዚሁ ነው። እዚሁ ላይ በረዶ ነው የምጨምርበት። በጣም ስጠጣው በጣም አሪፍ ሆኖ ቀዝቃዛ ሆኖ አገኘዋለሁ በኋላ ማለት ነው። የኔ በዚህ በኩል በዚህ መልኩ ተጠናቋል። እንግዲህ ወደ ስራ ለመሄድ ተዘጋጅቻለሁ ማለት ነው። ይህንን የመሰለ የተልባ ጁስ ሰርቻለሁ። Like፣ share በማድረግ ከኔ ጋር ሁኑ፣ ቤተሰብ ሁኑ። ስለምታዩኝ ስለምታበረታቱኝ በጣም እጅግ በጣም አመሰግናለሁ። ትዝታ ነኝ ከካናዳ። ኬት ኬት ሆናችሁ እንደምታዩኝ ብትነግሩኝ hug አረጋችኋለሁ ማለት ነው። እጅግ በጣም ወዳችኋለሁ። Thank you guys, bye bye። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።